ሰበር ዜና፣ የብልጽግና ውሸት በቢቢሲ አንደበት ተጋለጠ። በአማራና በኦሮሚያ ክልል የሚንቀሳቀሱ ታጣቂ ቡድኖች መደበኛ ያልሆነ የግጭት ማቆም ንግግር አድርገዋል መባሉ ተሰማ። ከሰሞኑ በአገሪቱ ሁለት ታላላቅ ክልሎች ውስጥ የሚንቀሳቀሱ ታጣቂ ቡድኖች እርስ በርሳቸው የሚያደርጉትን ግጭት ለማቆም ስምምነት ላይ ደርሰዋል የሚለውን የመንግስት ዘገባ ውሸት መሆኑን ቢቢሲ ባወጣው ልጥፍ አስነበበ። የዘገባውን ዝርዝር በቀዳሚነት እናቀርባለን። አልሸባብ የኢትዮጵያን ወታደራዊ ኮንቮይ አጠቃ። በአፍሪካ ሰላም ማስከበር ተልዕኮ ስር በሶማሊያ የተሰማራው የኢትዮጵያ መከላከያ ሰራዊት አልሸባብ ባጠመደው ፈንጂ አባላቱን አጣ። ጉዳቱ የርቀት መቆጣጠሪያ የተገጠመለት ፈንጂ ፈንድቶ የኢትዮጵያ ወታደሮችን የጫነ ኮንቮይ ማውደሙን ምንጮች ዘግበዋል። መረጃው ዝርዝር አለው። በሌላ ዜና የ15 ሰዎች አስክሬን እስካሁን ሊገኝ አልቻለም። ወረዳው በደቡብ ኢትዮጵያ ክልል ጌዲዮ ዞን ቡሌ ወረዳ ባጋምሳ ቀበሌ ካንሻ በተባለ አካባቢ ከትናንት በስቲያ በተከሰተው የመሬት መንሸራተት አደጋ የ15 ሰዎች አስክሬን አለመገኘቱ ተዘገበ። ትንታኔውን በዝርዝር ዜናችን እንመለስበታለን። ከውጭ ዜና የቻይናና የሩሲያ አንድነት። ቻይናና ሩሲያ በዓለም አቀፍ መድረኮች ላይ በአንድ መቆማቸውን ፕሬዝዳንት ቭላዲሚር ፑቲን አስታወቁ። ሞስኮ ከቤጂንግ ጋር ስልታዊ ትስስሯ ጥልቅ መሆኑን ያወሱት ፕሬዝዳንት ቭላዲሚር ፑቲን የጋራ ዓለም አቀፍ ተልዕኮ እንዳላቸውም አስታውሰዋል። ይህም የጥንካሬያችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ።